United Nations document ኦች እንደሚያሳዩት ኢትዮጵያን ወክሎ ሊጠይቅ ይገባ የነበረው አካል ኢትዮጵያን የሚወክል የባህር በር ጥያቄ ምንም ሲያነሳ አናይም። ይልቁን ሊያነሱ የሚፈልጉ even እንደው በፍትሃዊ አእምሮ ይሄ ነገር ትክክል እኮ ለኢትዮጵያስ ማን ይጠይቃል ብለው የጠየቁ ዝም በሉ እስከ ማለት ድረስ የሚሄድ አካል ነበር ኢትዮጵያን ወክሎ የቀረበው። አንደኛ ኢትዮጵያን ለመወከልስ ብቁ ነው ወይ የሚለው ራሱን የቻለ ጥያቄ ነው። በህዝብ ያልተመረጠ መንግስት መሆኑ ብቻ ሳይሆን መንግስትም አልነበረም፣ የሽግግር መንግስት ነበር። እና የሽግግር መንግስት በተለይ የመጀመሪያው ውሳኔ ሲደረግ I think የሬፈረንደም የኤርትራ referendum document ወደ ገጽ 24 አካባቢ ይመስለኛል ግልጽ በሆነ ሁኔታ የሚያሳየው even EPRDF የሚባለው ኢህአዴግ የሚባለው የተመሰረተበትን አሳታፊነት፣ የሌሎች ህዝቦች አሳታፊነት ኋላ ላይ እናደርገዋለን የሚል TPLF ብቻውን በጉዳዩ ላይ እንደተስማማ የሚያሳይ ነው። ስለዚህ የኢትዮጵያን ፍላጎት ሙሉ በሙሉ አሳልፎ የሰጠ፣ ምንም አይነት አይኑን ሳያሽ ውሰዱልኝ የማለት ያህል የባህር በርን የሚያክል ነገር የተሰጠበት ሁኔታ ነው። የኤርትራን ሉዓላዊነት እናከብራለን ስንል ኤርትራውያን ከኢትዮጵያ የተለየን ራሳችንን የቻልን ሀገር ነው የሚለውን የሉዓላዊነት ፍላጎታቸውን እናከብራለን። እነሱ ተገንጥለው ሀገር የሆኑበትን ሬፈረንደም እናከብራለን። የምናከብረው ግን የራሳችንን ጥቅም የተነካበትንም ጨምረን አይደለም። በዛ ሂደት ውስጥ የኢትዮጵያን ጥቅም አሳልፎ የመስጠት አንደኛ የአሻጥር፣ ግልጽ የሆነ አሻጥር፣ because ማንኛውም አንድን ሀገር እንደው ባይወከልም፣ በህዝብ ባይመረጥም፣ ሽግግር ቢሆንም አንድን ሀገር የሚወክል መንግስት ለኔስ ማለቱ እንደው ግለሰብ እንኳን የሆነ እቃ እንኳን የተወሰደበት ኢፍትሐዊ ነገር ሲያይ ኧረ ትልቁ ሀገር እኮ እዚህ ነውና እሺ ብዬ ነው እያስገነጠልኩ ያለሁት፣ መብትን ያስከባ ራስህ ሀገር ሁን እያልኩ እንዴት በር ቆልፈህብኝ ትሄዳለህ የሚል እንደው 50 ኪሎ ሜትር በር ክፈቱልኝ ማለት የማይችል የተመሳጠረ ጥፋት ስራ እንደተሰራብን ያስታውቃል።